ይህ የኢትዮጵያ ቴሌቪዥን ነው።
አርእስተ ዜና። የአፍሪካ ቻይና ትብብር ፎረም ፎካክ የመሪዎች ጉባኤ በቻይና ቤጂንግ መካሄድ ጀምረዋል። ፎረሙ የአፍሪካ ሀገራትን ብሔራዊ ጥቅም በሚያስጠብቅ መልኩ ይከናወናል። ከውጭ የዜና ምንጭ፣ ሩሲያ ወደ ዶንባስ ግዛት የምታደርገው እንቅስቃሴ ዩክሬን መግታት እንዳልቻለች ፕሬዚዳንት ቭላዲሚር ፑቲን ገለጹ። እንደምን አምሽታችኋል። የኢቲቪ ዜና 57 ነው። ከኛ ጋር ሁኑ። የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውን የነሐሴ 30 ቀን 2016 ዓ.ም የዓመቱን የመጨረሻ ኢቲቪ ዜና 57 ነው። ተመስገን በየነ ነኝ። ኢቲቪ አጀንዳ እናስቀድማለን። በቻይና አፍሪካ ጉባኤ ላይ ያተኩራል። ጠቅላይ ሚኒስትር አብይ አህመድ የቻይና አፍሪካ ጉባኤ መክፈቻ ስነ ስርዓትን ተካፍለዋል። ቻይና ከአፍሪካ ጋር ላላት ትብብር 10 ዘርፎችን ይፋ አድርጋለች። ከነዚህም ንግድ፣ ኢንዱስትሪ፣ ጤና፣ ግብርና፣ መገናኛ አውታሮች ልማት፣ አረንጓዴ ልማትና ደህንነት ይገኙባቸዋል። እነዚህ መስኮች ኢትዮጵያ ከትብብር ማዕቀፉ እንድትጠቀም የሚያስችሉ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ዛሬ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር በሁለቱ ሀገሮቻችን መካከል ያለውን ትብብር የበለጠ ለማጠናከር በሚያስችሉ መንገዶች ላይ ውጤታማ ውይይት አድርገናል ሲሉ አስታወቁ።
ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንዳሰፈሩት ቀደም ብሎ ፕሬዚዳንት ሺ ጂንፒንግ በቻይና አፍሪካ የትብብር ጉባኤ ላይ ከኛ የእድገትና የልማት ግቦች ጋር የሚናበቡ 10 ነጥቦች ያሉት የድርጊት መርሃ ግብር ይፋ አድርገዋል። በተለይም ያደገ ምርታማነትን ለማሳካት ስራዎቻችንን በምናዘምንበት የግብርና ትብብር መንገድ ላይ ፍላጎታችንን ገልጫለሁ። በኢንዱስትሪ ልማትና በዲጂታላይዜሽን ስራዎቻችን ላይ ድጋፍ ስለምናገኝበት ሁኔታም ተወያይተናል። በጋራ በተገኘንበት 17 የመግባቢያ ሰነዶች ተፈርመዋል። እነዚህ ስምምነቶች ደግሞ በኢትዮጵያና በቻይና ላለው በሁሉም ሁኔታ ለማይለዋወጠው ስትራቴጂያዊ ትብብር አይነተኛ ማሳያ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ያሰፈሩትን መልእክታቸውንም አጠቃለዋል። ጠቅላይ ሚኒስትር አብይ አህመድ በቤጂንግ ቆይታቸው ከቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ CCCC ጋር ተወያዩ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ CCCC ጋር ከጥቂት ወራት በፊት የተጀመረውን ውይይት ዛሬ መቀጠላቸውን አንስተዋል። ጠቅላይ ሚኒስትሩ CCCC የኢትዮጵያን ከተሞች በማዘመን የተጫወተውን ሚና አድንቀው ከቻይና ጭምር የሌላ ሀገራት ቱሪስቶችን በሰፊው የመሳብ ትልም እውን ለማድረግ ሆቴሎችን፣ አውሮፕላን ማረፊያዎችና ተያያዥ አገልግሎቶችን መገንባት ቁልፍ እንደሆነም አውስተዋል። ከዚሁ ርዕሰ ጉዳይ ሳንወጣ የአፍሪካ ቻይና ትብብር ፎረም ፎካክ የመሪዎች ጉባኤ በቻይና ቤጂንግ መካሄድ ጀምሯል። የቻይናው ፕሬዚዳንት ሺ ጂንፒንግ ፎረሙ ከአፍሪካ ሀገራት ጋር ብሔራዊ ጥቅምን ባስጠበቀ መልኩ የሚከወን መሆኑን ተናግረዋል። ከስፍራው ዝርዝሩን ከሮዛ መኮንን።
የቻይና አፍሪካ የትብብር ጉባኤ ፎካክ በቻይና ቤጂንግ እየተካሄደ ነው የሚገኘው። እንግዲህ ከ2000 እንደ አውሮፓውያኑ አቆጣጠር ጀምሮ ማለት ነው የፎካክ መድረክ ከአፍሪካ ጋር ቻይና ያላትን ትብብር የበለጠ በምታጠናክርበት ጉዳይ ላይ ትኩረት አድርጎ እስከዛሬ ዘልቋል። በዚህ ፎረም አማካኝነት የተለያዩ በርካታ የሚባሉ ጥቅሞች ከአፍሪካ ጋር የጋራ ትብብሮች የተከወኑበት ነው። በንግድና ኢንቨስትመንት፣ በተለያዩ የመሰረተ ልማት ግንባታዎች የምናየው ነው። ከቻይናና አፍሪካ በአጋርነት ያላቸው የንግድ ትብብርም ከጊዜ ወደ ጊዜ እየጨመረ መጥቷል በዚህ በፎካክ ምክንያት። ከዛ ባሻገር የፋይናንስ ድጋፎችም እንደዚሁ ለአፍሪካ እየተደረጉ በተለያዩ ስራዎችና ትግበራዎች ውስጥ አልፈዋል። ኢትዮጵያ እንግዲህ ከፎካክ አባል ሀገርነት ከዚህ ፎረም ውስጥ የምትካተት ሀገር ናት። ከፎካክ ደግሞ በርካታ ጥቅምም አግኝታለች። በተለይ የተለያዩ ፕሮጀክቶች በቻይና መንግስት ሲሰጡ፣ ለአፍሪካ ሀገራት ሲሰጡ ኢትዮጵያ በትግበራ ረገድ ትልቅ የሆነ አቅም የፈጠረችበት ነው። ዛሬም በዚህ በመድረኩ ላይ በተለይም ኢትዮጵያ ያገኘቻቸው ሁኔታዎች ሲመላከቱ እንደነበረ ለመመልከት ችለናል። የአፍሪካ ቻይና ትብብር ወይም ደግሞ ፎካክን መክፈቻ ጉባኤን አስመልክቶ የቻይናው ፕሬዚዳንት ሺ ጂንፒንግ ከአፍሪካ ሀገራት ጋር በትብብርና በጋራ ጠቀሜታ ላይ ትኩረት ያደረገ ሂደትን ቻይና የመሄድ ፍላጎት እንዳላት አስምረውበታል። ከዛ ባሻገር በስራ ፈጠራና በድህነት ቅነሳ ላይ በቀጣይ 3 ዓመታት የሚሰሩ ስራዎች ስለመኖራቸው ይፋ አድርገዋል። ከዛ ባሻገር በሰላምና ደህንነት ዙሪያም ጋር በተገናኘ እንግዲህ አፍሪካውያን ጋር በጋራና በትብብር እንደሚሰራ እንዲሁም ወታደራዊ የስልጠና ድጋፎችም እንደሚኖሩ የተመላከተበት ቆይታ ነበር በንግግራቸው ያደረጉት። ከዛ ባሻገር ከአፍሪካ ጋር በሌሎች መስኮችም በመሰረተ ልማት ግንባታ፣ በ space science፣ በቴክኖሎጂና በዓለምን ወይም ደግሞ ከተሞችን modernize የሚያደርግ አኗኗር በተገናኙ ሀሳቦችም የዚህ የፎካክ 2024 ዋና አጀንዳ ከመሆኑ ጋር ተገናኝቶ ማለት ነው። በዛም ላይ ትኩረት አድርገው እንደዚሁ ንግግራቸውን ወይም ደግሞ መልእክታቸውን ያስተላለፉበት ነው። ይህ የፎካክ 2024 በቻይና ቤጂንግ ለ2 ቀናት የሚቀጥል ይሆናል ማለት ነው። ሮዛ መኮንን ከቻይና ቤጂንግ።
ይህንኑ የቻይና አፍሪካ ፎረምን በተመለከተ ማብራሪያ የሚሰጡን እንግዳ እዚህ ስቱዲዮ ጋብዘናል። መረጃውን የሚሰጡን የዓለም አቀፍ ፖለቲካል ኢኮኖሚ ተንታኝ የሆኑት ዶክተር አሰፋ ሞረዳ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ከዛ በፊት ግን በዚሁ ጉዳይ ላይ የተዘጋጀ መረጃ አለና የተወሰነ ቆይታ አድርገን እንመለሳለን። እንግዲህ እንደሚታወቀው ቻይና አፍሪካ ትብብር የንግድ ልውውጥን በተመለከተ የተለያዩ እንቅስቃሴዎች ተካሂደዋል። ቻይና ከአፍሪካ ሀገራት ጋር የምታደርገውን የንግድና የኢኮኖሚ ልውውጥ በተመለከተ ለ24 ዓመታት ያህል ነው እንግዲህ ማድረግ ከጀመረች ብሎ መናገር ይቻላል። በዚህ ትብብር ውስጥ ደግሞ 53 ሀገራት ከቻይና ጋር በጋራ ይሰራሉ።
በነገራችን ላይ ትንሿ አፍሪካዊት ሀገር ስዋቲኒ ወይም ደግሞ ስዋዚላንድ የምትባለው ሀገር ብቻ ከታይዋን ባላት ግንኙነት የተነሳ በዚህ ፎረም ላይ አትሳተፍም። ሌላው ነጥብ በዚህ ትብብር የቻይና አፍሪካ የንግድ ልውውጥ እስካለፈው ዓመት ድረስ 282 ቢሊዮን ዶላር በላይ ልቋል። ከቻይና ግዙፍ የንግድ ልውውጥ ያላቸው ሀገራትን ደግሞ በመጠኑ ለማንሳት የምዕራብ አፍሪካ ሀገራት በአብዛኛው ይገኛሉ። ደቡብ አፍሪካ፣ አንጎላ፣ ናይጄሪያ፣ ደቡብ ሪፐብሊክ ኮንጎ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ግብጽ ይጠቀሳሉ። 35.9 ቢሊዮን ዶላር የንግድ ልውውጥ በማድረግ ደቡብ አፍሪካ ስትመራ፣ አምስተኛ ላይ የምትገኘው ግብጽ ነች። እሷም በ19.2 ቢሊዮን ዶላር ነው እያካሄደች የምትገኘው ማለት ነው። ወደ ኢትዮጵያና ወደ ቻይና ኢኮኖሚያዊ ግንኙነት ስናመራ ደግሞ ከጊዜ ወደ ጊዜ የኢኮኖሚ በፖለቲካም ዘርፍ ያላቸው ግንኙነት እያደገ መጥቷል። በአሁኑ ወቅት ይህም ግንኙነት ወደ ላቀ የሚባል ደረጃ ላይም ደርሷል ብሎ መናገር ይቻላል። ይህ የትብብር ማዕቀፋቸው ታዲያ በደላቀ ደረጃ አጋርነት ተቀይሯል ብሎ መናገር ይቻላል። ይህን ከነሳን አይቀር የቻይናና የኢትዮጵያን ግንኙነት ስናነሳ ከ2008 እስከ 18 10 ዓመት ያለውን እንኳ ብናይ ማለት ነው፣ ለ70 ግዙፍ በኢትዮጵያ ለሚከናወኑ ፕሮጀክቶች ቻይና 18.8 ቢሊዮን ዶላር ብድር ሰጥታለች ማለት ነው። ይህ ብቻም አይደለም። አሁን ባለው ተጨባጭ ሁኔታ የኢትዮጵያና የቻይና ቀጥታ ኢንቨስትመንት 4 ቢሊዮን ደርሷል። እንግዲህ ያው ይህን ያህል ስለ አፍሪካና ቻይና የኢኮኖሚ ፎረም እንደዚሁም ደግሞ የቻይናና የኢትዮጵያ የኢኮኖሚና የፖለቲካ ግንኙነት የላቀ ደረጃ ላይ መድረሱን በመጠኑ ማንሳት ከቻልን ወደ እንግዳችን እንሄድና ዝርዝር መረጃዎችን ከሳቸው እየጠየቅን ይብራራበታል ማለት ነው። እንግዳችንን ደግሜ ላስታውሳችሁ፣ እንግዳችን የዓለም አቀፍ political economy ተንታኝ የሆኑት ዶክተር አሰፋ ሞረዳ ናቸው። ዶክተር አሰፋ እንኳን ደህና መጡ። መልካም፣ እንግዲህ ዶክተር አሰፋ በቻይና ቤጂንግ የቻይና አፍሪካ የኢኮኖሚ ፎረም እየተካሄደ ነው። ኢትዮጵያና ቻይና ከመሰረቱት በየትኛውም ሁኔታ ውስጥ ባለፉት ዓመታትም ኢትዮጵያ ችግር ውስጥ ባለችበት እንደተረጋገጠው ሊናጥ የማይችል ዲፕሎማሲያዊ ግንኙነት ላይ ደርሰዋል። ይህን መሰረት በማድረግ ይህ ግንኙነታቸው ለኢትዮጵያ የሚያስገኝላት ምን ጥቅም አለ ብሎ መናገር ይቻላል?
አመሰግናለሁኝ። እንግዲህ እዚህ አፍሪካ ቻይና ፎረምን ስንመለከት እንደ ቅድም እንደተገለጸው ወደ 24 ዓመት ታሪክ አለው። ኢትዮጵያን ደግሞ ኢትዮጵያና ቻይና ላይ ግንኙነት ስንወስድ ከ1970ዎቹ ጀምሮ ነው ያለው። በዚህ ጉዳይ ላይ ስንመለከት ዋናው የአፍሪካ ቻይና ፎረም ትልቁ ነገር ቅድም እንደተገለጸው የመጀመሪያው industrialization አንድ ሀገር ውስጥ ወይም ደግሞ አፍሪካ ላይ ትልቁን ድርሻ እንዲጫወት ማድረግ ነው። ሁለተኛ ላይ ያለው ደግሞ ያው በደህንነቱ በኩል ያለው ነው። ሶስተኛው ላይ ደግሞ በግብርና ማዘመን ላይ ነው ትልቁ ሚና የሚጫወተው። Belt and Road Initiative ም ደግሞ ትልቁን እንትን ይጫወታል። ሀገሩን ከሀገሩ ማገናኘት ነው። Then ኢትዮጵያ ላይ እዛ ላይ መሳተፏ የሚያስገኘው ኢትዮጵያ እንግዲህ ዛሬም ስንመለከት ጠቅላይ ሚኒስተር ወደ 17 የሰነዶቹን የተፈራረሙት ያም የሚያሳየው ምንድን ነው? በግብርና በኩል፣ በኢንዱስትሪ በኩል ብዙን ደግሞ ስራ አጦችንም ቻይና አሁን በዘንድሮ እንኳን ከምትሰጠው ከ51 ቢሊዮን ብር ውስጥ ወደ 1 ሚሊዮን ሕዝብ ስራ አጥነትን እንደሚቀርፍ ነው እንግዲህ የተገለጸው በዢ ጂንፒንግ። ያ ማለት እንግዲህ ኢትዮጵያ ትልቁን ድርሻ ትወስዳለች። ያ አንደኛው ሰነድ የተፈራረሙበትን ብንወስድ ኢንቨስትመንትን ነው። በእርግጥ የቻይና ኢንቨስትመንት አሁን ላይ ስንወስድ ወደ 1578 የቻይና ኢንቨስትመንት ቅድም በተገለጸው መልኩ አለ። እንግዲህ በጣም ብዙ ስራ አጦችን እዛ ውስጥ እንደገቡ ነው። ይሄ ደግሞ እንግዲህ አሁን ኢትዮጵያ እዛ ላይ መሳተፏ ኢንቨስትመንት ወደ ሀገር ውስጥ ማምጣት ነው። ኢትዮጵያ እንግዲህ በ strategically በአፍሪካ ቀንድ ያላት ሚና አጉልቶ እንድትጫወት፣ ምክንያቱም ቻይና አፍሪካ የምትመለከተው እንደ ሞዴል ነው፣ ወይም ደግሞ አፍሪካንና ቻይናን እንደምታገናኝ ሀገር ምልከታ በተለየ ሁኔታ የሚያሳያት ማለት ነው። እዛ ስለዚህ አፍሪካና ቻይና ግንኙነት ኢትዮጵያ እዛ ላይ መሳተፏ ኢትዮጵያ ከቻይና ማግኘት ያለባትን በኢንዱስትሪ፣ በደህንነት፣ በግብርና በማዘመንና በ Belt and Road Initiative ደግሞ ኢትዮጵያ ሚና እንድትጫወትና በ infrastructure ኡ ልቃ እንድትሄድ ቅድም ሲገልጽ እንደነበረው እንግዲህ ከሱ company ጋር መፈራረሟ ትልቁ በ infrastructure ላይ ኢትዮጵያ ውስጥ የሚገኙትን ችግሮችን ለመቅረፍ ነው። ስለዚህ ኢትዮጵያ የማታገኘው የለም። በሁሉም መስመር ኢትዮጵያ የምትፈልገውን ከቻይና መውሰድ ትችላለች ለማለት ፈልግ።
ጥሩ፣ ወደዚህ ጉባኤ ደግሞ እንመለስና የቻይና አፍሪካን ይህ ጉባኤ የፖለቲካ፣ የዲፕሎማሲና የኢኮኖሚ ግንኙነት ከማጠናከር አኳያ ያለው ፋይዳን በተመለከተስ ምን ነጥብ ማንሳት ይቻላል? ከፋይዳው አንጻር ማለት ነው።
ትክክል። እንግዲህ ቻይናና አፍሪካን ስንመለከት ግንኙነቱ የረጅም ጊዜ ነው። ከፎረሙ በፊትም አፍሪካና ቻይና ግንኙነት አላቸው። ያም በ politically፣ በኢኮኖሚም፣ በ social ም ስንመለከት፣ ህዝብ ለህዝብም ያለ ግንኙነት ስንመለከት ኢትዮጵያ ማነው አፍሪካና ቻይና ያላቸውን ትልቁን ሚና ይጫወታል። ይሄ ፎረም ከተጀመረ ስንወስድ እንግዲህ ይሄ ፎረም አሁን የሚካሄደው ዘጠነኛው ነው። ዘጠነኛ ፎረም ነው የሚካሄደው። በእያንዳንዱ ፎረሞች ስንወስድ ቻይና ለአፍሪካ እየሰጠች ያለችው በብድርም በእርዳታ የምትሰጠው ከጊዜ ወደ ጊዜ እየጨመረ ነው የመጣው። በዚህ ዓመት እንኳን ብንወስድ፣ አሁን በአሁኑ እንኳን ብንወስድ ወደ 50.7 ቢሊዮን ብር ነው ለአፍሪካ ለመስጠት እንትን ያለችው። ግማሹ ወደ 280 ቢሊዮኑን ቀጥታ በእርዳታ፣ ግማሹን ደግሞ በብድር፣ ወደ 140 ቢሊዮንን ደግሞ ብንወስድ በውትድርና በኩል አዲሶቹንም በማሰልጠን፣ የነበሩትንም personnel ኦችን በማሰልጠን፣ ወጣቶቹም ደግሞ ወደዛ ሄደው ልምድ እንዲወስዱ በማድረግ ነው። Then strategically ደግሞ አፍሪካ ያላትን፣ አፍሪካ ብዙ ማዕድን ያላት፣ raw material አላት። ቻይና ደግሞ ቴክኖሎጂን በእጇ አላት። ስለዚህ የእውቀት ሽግግሩም ወደ አፍሪካ እንዲመጣ፣ ኢንቨስትመንቱም እንዲመጣ፣ በ infrastructure በኩል ያሉ ችግሮች እንዲመጡና አፍሪካ ደግሞ ኢትዮጵያም ደግሞ ስንወስድ በግብርና በኩል ያሉ ችግሮችን ለመፍታት ትልቁ ሚና ትጫወታለች ማለት ነው። ስለዚህ አፍሪካና ቻይና ያላቸው ግንኙነት ብንወስድ ትልቁም በኢኮኖሚ በኩል፣ በ industrialization በኩል፣ በግብርና ብንወስድ፣ በደህንነቱ ብንወስድ፣ አሁን ቻይና ከዚህ ቀደም በነበራት በ software power ኡ ብንወስድ ከሌሎቹ አነስ ይል ነበረ። ይሄ ፎረሙ ከጀመረ ግን አፍሪካና ቻይና በ soft power ኡ ላይ ትልቁ ሚና እንድትጫወት፣ አፍሪካም ደግሞ በዓለም ላይ ገና እንድትወጣ፣ አሁን ለምሳሌ ብንወስድ በ World Trade Organization ላይ ኢትዮጵያም እንድትሳተፍ፣ አፍሪካም ደግሞ member እንድትሆን፣ እያንዳንዱ ሀገሮች እንዲወስድ ቻይና ትልቁ ሚና እየተጫወተች ነው ማለት ነው።
ወደ ኢትዮጵያ እንመለስ። ዶክተር አሰፋ፣ እንግዲህ ቻይና በዓለም አቀፍ መድረኮች ሳይቀር ስለ ኢትዮጵያ ብሔራዊ ጥቅም ለማስጠበቅ ሁነኛ አጋር ሆና እንደቀጠለች ነው የምትገኘውና ከዚህ አንጻር ይህ የኢትዮ ቻይና ግንኙነት በዚህ መልኩ መዝለቁን ስናይ ስለ ሁለቱ ሀገራት ግንኙነት ምን የሚጠቁመን ወይም የሚነግረን ነገር አለ?
ትክክል። አሁን እንግዲህ የኢትዮጵያን ቻይና ስንወስድ እውነት ነው እንደተባለው ይሄ እንግዲህ ከ1970ዎቹ ነው የሚጀምረው። ከኢትዮጵያና ከኤርትራም ከታይዋንም በተያያዘ፣ ቻይናም ደግሞ በዓለም በ UN ውስጥም ካላት ቦታ እንድታገኝም በ World Trade Organization አፍሪካ ትልቋ ሚና ቻይና እንድትጫወት ኢትዮጵያ ትልቁን ድርሻ ተጫውታለች። ያ ማለት እንግዲህ ከ1970 ጀምረ ስንወስድ ቻይና እንደው በየትኛው መንግስታቱ ውስጥ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ወደ ያለችበት ጊዜ የለም። አሁን እንኳን ትልቁን ብንወስድ የህዳሴ ግድቡ ብንወስድ በ UN ላይ በተለያየ ጊዜ በተባበሩት መንግስታት በሚቀርብ ላይ ቻይና የራሷን ሀሳብ ስትገልጽ ነበር።
ኢትዮጵያን ደግፋ።
ኢትዮጵያን ደግፋ የአፍሪካ ችግር በአፍሪካ ነው ሊፈታ የሚችለው። ስለዚህ ኢትዮጵያ ያ ማለት ኢትዮጵያ ያቀረበችው ሀሳብ ትክክል ነው። የቻይና ፖሊሲ በእርግጥ አምስት አለ። ከዛ ውስጥ አንደኛው በየትኛውም ሀገሩ ውስጥ ጣልቃ ለመግባት የሚል አቋም አላቸው። ከዛ ውስጥም አንደኛው እንግዲህ ኢትዮጵያ ተጠቃሚ የሆነችበትም ቅድም እንዳነሳውም ኢትዮጵያ ማለት የአፍሪካ ተምሳሌት ነች። በ independence ኡም ብንወስድም፣ በኢኮኖሚ ብንወስድም፣ ባለን location ም ደግሞ በምስራቅ አፍሪካ መገኘታችንም፣ ወደ ቀይ ባህር መገኘታችንም፣ በንግድም Belt and Road Initiative ንም ደግሞ ግባዊ ለማድረግም ደግሞ ኢትዮጵያ ትልቁ ሚና ስለምትጫወት በየትኛውም መድረክ ላይ ኢትዮጵያ በምታቀርበው ነገር ላይ ሁሉ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ቻይና ወደ ኋላ ያለችበት ነገር የለም። ይሄ በግልጽ የሚታይ ነው። ቅድም እንኳን ሲገለጽ እንደነበረው አሁንም እንግዲህ ኢትዮጵያኖች all weather rounded ብሎ በቀረበው እንትን ላይ ብንወስድ በየትኛውም ከዚህ ቀደም በ bilateral ኡም multi ውም ባይም በሚለው በነበረው ላይ አልፎ አሁን በየትኛውም ዓለም ፖለቲካ ቢቀየር፣ economic crisis እንኳን ቢኖር፣ ችግሮች እንኳን ቢኖሩ የቻይናና የኢትዮጵያ ግንኙነት እየጠነከረ መሄዱ ነው የሚያሳየው። ያ ማለት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ቻይና ወደ ኋላ የማትልበት ደረጃ ላይ ደርሰናል ማለት ነው። ይሄን በተለያየ መድረኩ ላይ እናያለን።
ስለ ኢትዮጵያ ምን ይነግረናል ይሄ?
ያ ማለት
ቻይና መቼም ዝም ብላ አይደለም አይደል ለኢትዮጵያ እንደዚህ ጥብቅና የምትቆመው ወይም ስለ ኢትዮጵያ የምትመሰክረው በዓለም አቀፍ መድረኮች ላይ። በዛ ደረጃ ላይ መናገር ቀላል አይደለም ብዬ።
ትክክል። ያ ማለት ምንድን ነው የሚያሳየን? ኢትዮጵያ በዲፕሎማሲ ምን ያህል ርቃ እንደሄደች ነው የሚያሳየው። ያ ማለት ኢትዮጵያ የራሷን ሀሳብ መግለጽ እንደምትችል፣ በዲፕሎማሲ ደግሞ ከሌሎች ሀገሮች ጋር ምን አይነት ግንኙነት እንዳላት፣ ምን አይነት ተሰሚነት እንዳላትም አጉልቶ የሚያሳይ ነው። አንድ ሀገር ያው እውነተኛው ያለው ነገር የአንድ ሀገር የአንድን ሀገር ብሔራዊ ጥቅም የሚያስጠብቀው የሀገር ተሰሚ ሲኖር ነው። የሀገር የበላይነት ሲኖረው ነው። በዲፕሎማሲ ማሳመን ሲችል ነው። በኢኮኖሚም ደግሞ እያደገ እያንሰራራ የሚሄድ ሀገር ሲሆን ማንኛውም ሀገር የዛን ሀገር ብሔራዊ ጥቅም ለማስጠበቅ ወደ ኋላ አይልም ማለት ነው። ስለዚህ ያ የሚያሳየው ኢትዮጵያ የመልካም መንገድ ላይ እንዳለች እና በለውጡ ውስጥ እየተጫወተች እና በአፍሪካ ሀገሮች መብታቸውን እንዲያስከብሩ በዓለም ላይ ውስጥም ደግሞ የራሷን ድርሻ አሻራ እያስቀመጠች መሆኗን የሚያሳይ መሆኑን ነው የምገነዘበው እኔ።
መልካም። ዶክተር አሰፋ ሞረዳ የዓለም አቀፍ የፖለቲካል ኢኮኖሚ ተንታኝ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
የምትከታተሉት ኢቲቪ ዜና 57 ነው። ይቆዩኝ ይቆዩኝ። እሺ፣ ጠቅላይ ሚኒስትር አብይ አህመድ የቻይና አፍሪካ ፎረም ቆይታን በፎቶ እንከታተላለን። በኢትዮጵያና ቻይና መሪዎች መካከል ስኬታማ የሁለትዮሽና የባለብዙ ወገን ውይይቶች መደረጋቸውን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ባደረጉት ውይይት የኢትዮጵያ የባህር በር ጥያቄ ኢኮኖሚያዊ እድገቷን የማሳለጥ ፍላጎት ያለው መሆኑን አስረድተዋል። የመራደም
ጠቅላይ ሚኒስትር አብይ አህመድና ልዑካቸው የዓመቱን የቻይና አፍሪካ የትብብር ፎረም ለመሳተፍ ቤጂንግ በገቡ ጊዜ ደማቅ አቀባበል ከተደረገላቸው በኋላ ከቻይናው ፕሬዝደንት ሺጂንፒንግ ጋር ውይይት አድርገዋል። በሁለትዮሽና በዓለም አቀፍ ጉዳዮች ላይ በዝርዝር የተወያዩት መሪዎቹ የቻይናና የኢትዮጵያ ግንኙነት ብሎም ትብብር ላለፉት በርካታ ዓመታት የተጓዘበት ሂደት ምን እንደሚመስል የዳሰሱበትም ነው። በተለይ ቻይናና ኢትዮጵያ ተፈጥሮ፣ ታሪክና የሕዝብ ተስፋ የሚያስተሳስራቸው ናቸው ያሉት የኢትዮጵያ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ይህ ደግሞ ለሁለቱ ሀገራት ትብብር መሰረት ነው ብለዋል።
የኢትዮጵያ ፍላጎት በዋነኛነት እድገት ነው። ቻይና ማህበረሰብና ሕዝብ የሄደበት የእድገት ጎዳና እጅግ በተለይ ተስፋ ላለው እንደ ኢትዮጵያ ላለ ሀገር ብዙ ትምህርት የሚቀመርበት፣ እውቀት የሚሸመትበት በመሆኑ ውይይቱ ከዚህ አንጻር ሲቃኝ እጅግ productive እና ውጤታማ እንዲሁም ደግሞ relatable ነበር። የሚተሳሰርና የሚገናኝ ነበር። የሩቅ ተሩቅ ውይይት አልነበረም። የልብ ተልብ ውይይት ነው። ምክንያቱም ፍላጎት፣ ተስፋና መሻት ያስተሳሰረው በመሆኑ ነው።
በ2024ቱ የቻይና አፍሪካ የትብብር ፎረም በቻይና በኩል ጎልቶ የወጣው ጉዳይ ሀገሪቱ ከአፍሪካ አህጉር ጋር በእኩልነትና በወንድማማችነት ላይ የተመሰረተ ዘላቂ ትብብር እንዲኖራት መፈለጓ ነው። እናም ፎረሙን በመጠቀም የቻይናና ኢትዮጵያን ትብብር በተለያዩ ዘርፎች ይበልጥ ለማሳደግ ጠቅላይ ሚኒስትር አብይ አህመድ ከሺጂንፒንግ ጋር መምከራቸውን ውጭ ጉዳይ ሚኒስትሩ ተናግረዋል።
ከቻይና በርካታ ተመክሮ እንዲሁም ደግሞ የልማት ትብብራችን ደግሞ በንጽጽር ለማለት ይቻላል ይበልጥ ውጤታማና ፍሬያማ በመሆኑ፣ በተለይ ከ industrial park ግንባታ አንጻር፣ ከሁሉም በላይ ደግሞ ከ construction ከግንባታ ጋር ያለው ተሞክሮ ሰፊ በመሆኑ ይህንን ይበልጥ አጠናክሮ ከፍ አድርጎና አብልጦ ትርጉም ባለው መንገድ ማስኬድ በሚቻልበት መንገድ የሀሳብ ልውውጥ አድርገዋል። በ bilateral መስኮችን ብቻም ሳይሆን በባለብዙ ወገን በዋነኛነት በተለይ ከልማት መብት እና ፍላጎት አንጻር፣ በዓለም አቀፍ ካሉ ፖለቲካ በተለይ ሰብአዊነትን የተለባበሱ የ international ስሪት ወይም order የተዛባ ነው፣ በእኩልነት ላይ የተመሰረተ አይደለም እና ይሄን በዚህ ዙሪያ በጋራ መስራት በሚችሉበት ጉዳይ መክረዋል።
ሌላኛው የሁለቱ ሀገራት መሪዎች በሁለትዮሽና በባለብዙ ወገን ውይይታቸው ያነሱት ጉዳይ ከቻይና ብድር አሰጣጥ ጋር የተያያዘ ነው።
የቻይና ብድር እንደገና restructure ወይም ደግሞ መልክ በሚይዝበት፣ በሚለወጥበት፣ ቅርጽ በሚይዝበት፣ ማለትም ሸክም በማይሆንበት መንገድ መስተካከል በሚችልበት ዙሪያ የሀሳብ ልውውጥ አድርገዋል። እሱም ብቻም ሳይሆን እንደሚታወቀው በ World Bank እና በ IMF በነበረው ውይይት ቻይና የአበዳሪዎች ማህበር ሰብሳቢ እንደመሆኗ መጠን በዚህ ዙሪያ ከሌሎች ሀገሮች ጋር በመሆን በተለይ የኢትዮጵያ ኢኮኖሚ ልማትና ሪፎርም ትርጉም ይኖረው ዘንድ ወይም ደግሞ በዛ አካባቢ ያሉ ጫናዎች ይቃለሉና ይሳለጥልን ዘንድ ቻይናውያን ለቻይና leadership ላደረገው ድጋፍ ለማለት ይቻላል ከፍ ያለ ምስጋናቸውን አቅርቧል።
ኢትዮጵያ አሁንም ትልቅ የማደግ አቅም ያላት ሀገር መሆኗን ቻይናውያን የተረዱ በመሆናቸው በቀጣይ መተባበር በሚቻልባቸው ዘርፎች አጽንኦት በመስጠት ውይይት መደረጉንም አምባሳደር ታዬ አጽቀሥላሴ ገልጸዋል። ኢትዮጵያ እያደገ ያለውን ኢኮኖሚዋን የምታሳልጥበት የባህር በር የማግኘት ጥያቄዋንም በማስረዳት ዓላማው ኢኮኖሚያዊ እድገቷን የማስቀጠል መሆኑንም የቻይናው ፕሬዝደንት ሺ ጂንፒንግ እንዲገነዘቡት ገለጻ ስለመደረጉም ውጭ ጉዳይ ሚኒስትሩ አብራርተዋል።
የኢትዮጵያ እድገት ከባህር በር ጥያቄ ጋር የተያያዘ ነው። እያደገ ያለ ሕዝብ ያለው ሀገር ነች። ሁለተኛ በዋነኛነት በጅቡቲ ወደብ ብቻ ነው የምንጠቀመው። መልካም ምስጋና አለን። ነገር ግን እድገቷ ብዙ የባህር በሮችን የሚጠይቅ ነው። የባህር መውጫ በር ያስፈልጋል። በዋነኛነት የኢኮኖሚ እድገታችን compel ያደረገው ነው፣ ያስገደደው ነው። በመሆኑም ለምን ኢትዮጵያ የባህር በር የሚያስፈልጋት መሆኑን ክቡር ጠቅላይ ሚኒስትር ለፕሬዚደንት ሺ ጂንፒንግ አስረድተዋል። የተረጋጋ አካባቢ ይሆን ዘንድ የተሳለጠ ንግድ import export እንዲኖረን የግዴታ አስፈላጊ መሆኑን ከኢኮኖሚ እድገት እና ደግሞ ከጸጥታ ስጋት፣ ዓለም አቀፋዊ ጸጥታ ስጋት በማያያዝ አስረድተዋል። የኢትዮጵያን የእድገት ፍላጎት፣ የኢትዮጵያን መውጫ በር ፍላጎት እንደሚረዱ በትክክል ፕሬዚዳንቱ ጠቅሰዋል።
ኢትዮጵያ ከቻይና ጋር ያደረገቻቸው የሁለትዮሽና የባለብዙ ወገን ውይይቶች ስኬታማ መሆናቸውንም የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ገልጸዋል።
በጠቅላይ ሚኒስትር አብይ አህመድ የሚመራው ልዑክ ከቻይናው ፕሬዚዳንት ሺ ጂንፒንግና ከልዑካቸው ጋር ተወያይቷል። በዚህ ውይይት ላይ የተካፈሉት የገንዘብ ሚኒስትሩ አህመድ ሺዴ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ቻይና በአድናቆት እንደተመለከተችው ተናግረዋል። ኢትዮጵያ በቡድን 20 የብድር ሽግሽግ እንዲደረግላትም ቻይና የበኩሏን አስተዋጽኦ እያደረገች ነው። ሀገራቱ በራሳቸው ገንዘቦች የንግድ ልውውጥ ለማድረግ ከስምምነት ተደርሶ ብሔራዊ ባንኮቻቸው በጋራ እንዲሰሩም የቻይናው መሪ ሺ ጂንፒንግ ቃል መግባታቸውንም ተናግረዋል። ሰይፉ ገብረ ጻድቅ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና ፕሬዝዳንት ሺ ጂንፒንግ ጋር መክረዋል። በውይይቱ ላይ የተሳተፉት የገንዘብ ሚኒስትር አህመድ ሼዴ በተለዋዋጭ ሁኔታዎች የማይበገረው ጠንካራ መሰረት ያለው የሁለቱ ሀገራት ዘርፈ ብዙ የትብብር ግንኙነት ለሌሎች የአፍሪካ ሀገራትም ትልቅ ተምሳሌት ነው ብለዋል። ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያ ውስጥ መግባቷን ቻይና በአድናቆት እንደተመለከተችው ነው ሚኒስትሩ የገለጹት።
ፕሬዚደንት ሺ ጂንፒንግ ኢትዮጵያ የፖሊሲ ነጻነቷን ተጠቅማ የተለያዩ ጫናዎችን ጭምር ተቋቁማ ራሷ በቀረጸችው ሪፎርም በዓለም አቀፍ ድጋፍም ጭምር የቻይና መንግስትም ደግፎ የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መገባቱና ከዚህ በፊት በተደረጉት ሪፎርሞችንም strong ጠንካራ እድገት መመዝገቡን በከፍተኛ ደረጃ ነው ያደንቁት። በዓለም በአሁኑ ጊዜ እንደዚህ አይነት ፈጣን እድገት የሚያረጋግጡ ሀገሮች በጣም ጥቂት ናቸው። ስለዚህ እንዲሁም የኢትዮጵያ ጠንካራ የልማት ውጤት ሁላችንም ልንማርበት ይገባል ጭምር እስከ ማለት ነው የደረሱት ማለት ነውና ይህንን የልማት እድገት ውጤት እንዲሁም ኢትዮጵያ የጀመረችው እና እያካሄደችው ያለችውን ሪፎርም በከፍተኛ አድናቆት ነው ያዩት። ይሄንን ሪፎርም ተከትሎም የቻይና መንግስት የከፍተኛ የኢንቨስትመንት ፍሰት ወደ ኢትዮጵያ እንዲመጣ የተለያዩ ኩባንያዎቻቸውን፣ የንግድ ተቋሞቻቸውን እንደሚያበረታቱ ቃል የገቡበት ሁኔታ ነው ያለው።
በ artificial intelligence፣ በአረንጓዴ ልማት፣ በቴክኖሎጂና ንግድም ከኢትዮጵያ ጋር ለመስራት ዝግጁ መሆኗን የቻይናው መሪ አረጋግጠዋል። ፕሬዚዳንቱ በቀጠናዊ ትብብርም ሀገራቸው ከኢትዮጵያ ጋር እንደምትሰራ ነው ያስታወቁት። ለኢትዮጵያ የብድር ሽግሽግም ቤጂንግ የነቃ ተሳትፎ እያደረገች መሆኗን ሚኒስትሩ አህመድ ሸዴ ተናግረዋል።
የኢትዮጵያ የዕዳ ሽግሽግ እንዲደረግላት በ G20 Common Framework የሚባለው የ creditor ኮሚቴ የጋራ ሰብሳቢ ናቸው ፈረንሳይና ቻይና። በቅርቡም የ financial assurance የሚባለውን ማረጋገጫ ሰጥተውናል። ዝርዝር ድርድሩም አልቆ የተሟላ ሽግሽግ እንደሚሰጡን አሁንም በዛሬ ውይይትም ማረጋገጫ የሰጡበት ሁኔታ ነው ያለው። ስለዚህ በአጠቃላይ የኢትዮጵያን ሪፎርም ለማገዝ በከፍተኛ ቁርጠኝነት እንደሚያግዙ ገልጸዋል። እንዲሁም ከ400 ሚሊዮን ዩዋን በላይ እርዳታ ለተለያዩ በኢትዮጵያ ለሚሰሩ የልማት ፕሮጀክቶች ድጋፋቸውን አረጋግጠዋል ማለት ነው። ይሄ እንግዲህ ከዚህ በፊት ሲተገብሩ ከነበሩ ፕሮጀክቶች ወይም በመደበኛው ሌሎች ፋይናንሶች በረጅምና ቀላል ጊዜ የቀላል ብድሮችን ጋር ብቻ ሳይሆን በቀጥታ grant መልክም ከፍተኛ ገንዘብ ነው ቃል የገቡት ማለት ነው ዛሬ።
የመሪዎቹ ውይይት ለኢንቨስትመንትና ተጨማሪ ፋይናንስን ከቻይና ለማግኘት ወሳኝ ሚና አለው። ኢትዮጵያና ቻይና በገንዘቦቻቸው የንግድ ልውውጥ ማድረግ እንዲችሉም ምቹ ሁኔታ ተፈጥሯል።
የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው። ይሄ ደግሞ ከኢኮኖሚ ሪፎርማችን ጋር ተገናኝቶ እንደ ከፍተኛ ውጭ ምንዛሬ ግኝት የሚታይ ነው ማለት ነው። ስለዚህ ይሄም ትልቅ ውጤት የሚያመጣ የሚያግዝ ነው የሚሆነው። ባለፈው ከዩናይትድ አረብ ኤምሬት ጋር የተደረገው አይነት ተመሳሳይ ነው ማለት ነው። ይሄም
ትላንት የተጀመረው የቻይና አፍሪካ መሪዎች ጉባኤ እስከ ነገ ይቀጥላል።
የኢትዮጵያና ቻይና ሁሉን አቀፍ የሆነው ስትራቴጂካዊ ግንኙነት ከጊዜ ወደ ጊዜ እየተጠናከረ መጥቷል። ሀገራቱ ዲፕሎማሲያዊ ግንኙነት ከመሰረቱ ጀምሮ በሁኔታዎች ተለዋዋጭነት ሳይበገሩ ይህንኑ ግንኙነታቸውን አጥብቀው ማስቀጠል መቻላቸውም ነው የሚታወቀው። በዚህ ጉዳይ ላይ ሙሉ ግርማይ ያዘጋጀዋለሁ።
የኢትዮጵያና ቻይና የሕዝብ ለሕዝብ ግንኙነታቸው ክፍለ ዘመናትን የተሻገረ ቢሆንም ይፋ የመንግስት ለመንግስት ዲፕሎማሲያዊ ግንኙነት የተጀመረው ግን እንደ አውሮፓውያን አቆጣጠር በ1970 ነው። ይህም ከ50 ዓመታት በላይን አስቆጥሯል። ሁለቱ ሀገራት ይፋዊ ዲፕሎማሲያዊ ግንኙነትን ከመሰረቱ ጀምሮ በሁኔታዎች ተለዋዋጭነት ሳይዋዥቅ ከጊዜ ወደ ጊዜም ግንኙነታቸው ስለመጠናከሩ ይነሳል። ሀገራቱ በፈረንጆቹ በ1970 ዲፕሎማሲያዊ ግንኙነታቸውን ሀ ብለው ሲጀምሩ አፄ ኃይለሥላሴ በማኦ ዜዶንግ ዘመን ቻይናን ጎብኝተዋል። ከዚያ በኋላ የነበሩ የኢትዮጵያ መሪዎች በተደጋጋሚ በቻይና ጉብኝት በማድረግ በቅርበትም ሲሰሩ ቆይተዋል። በፈረንጆቹ 2000 በቻይናና አፍሪካ መካከል የተቋቋመው የቻይና አፍሪካ ትብብር ፎረም የሁለቱን ሀገራት ግንኙነት የበለጠ ያጠናከረ ስምምነት ሆኗል። ከዚያን ጊዜ ጀምሮ ቻይና የኢትዮጵያ ትልቋ የንግድ የኢንቨስትመንት ምንጭና የልማት አጋር ሆናለች። ከፈረንጆቹ 2000 እስከ 2019 ባለው ጊዜ ብቻ የሀገራቱ የንግድ መጠንም በ26 እጥፍ እድገት ማሳየቱም መረጃዎች ያመላክታሉ። ሁሉን አቀፍ የሆነው የሁለቱ ሀገራት ስትራቴጂካዊ ግንኙነት እያደገ መጥቶ አሁን ላይ ከምንጊዜውም በተለየ መልኩ ጠንካራ መሰረት ላይ የቆመ መሆኑም ይገለጻል። ከ2006 ጀምሮ ቻይና የኢትዮጵያ አንደኛ የንግድ አጋር ለመሆንም በቅታለች። የሁለቱ ሀገራት የንግድ ልውውጥ 3 ቢሊዮን ገደማ መድረሱም ይገለጻል። ሆኖም ግን የንግድ ሚዛኑ ወደ ቻይና ያደላ በመሆኑ የቻይና መንግስት ያንን ከግምት በማስገባት ከታሪፍ ኢትዮጵያን ጨምሮ ለበርካታ የአፍሪካ ሀገራት ነፃ ገበያ ዕድል በመስጠት የንግድ ጉድለቱን ለማስተካከልም ጥረት አድርጋለች። በኢትዮጵያ የቻይና ቀጥተኛ የውጭ ኢንቨስትመንት 1 ቢሊዮን ዶላር ከተሻገረም ዓመታት አልፏል። በቀጥተኛ የውጭ ኢንቨስትመንት ቻይና ከሌሎች የአፍሪካ ሀገራት በላቀ ደረጃ በኢትዮጵያ የተሳተፈች ሲሆን ይህም በኢኮኖሚ እድገትና የስራ ዕድሎችን ከመፍጠር አንጻር ጉልህ ሚና ተጫውታለች። ኢትዮጵያ የቻይና Road and Belt ትብብር ማዕቀፍን ከፈረሙ የአፍሪካ ሀገራት ውስጥ ቀዳሚ ስትሆን፣ የኢትዮጵያ ጅቡቲ ባቡር ግንባታም የዚሁ ትብብር ማሳያ ተደርጎ ይጠቀሳል። ቻይና በአነስተኛ ወለድና የረዥም ጊዜ ብድሮችን በማቅረብ በፋይናንስ ዘርፍ ሁነኛ የኢትዮጵያ አጋርም መሆን ችላለች። ከሌሎች የአፍሪካ ሀገራት በተሻለ መልኩ በቻይና በርካታ መዳረሻዎች ያሉት የኢትዮጵያ አየር መንገድም የሰዎች ዝውውርን በማቀላጠፍና የሚሰጠውን የጭነት አገልግሎት በማሳለጥ በአፍሪካና በቻይና መካከል ድልድይ ሆኖ እያገለገለ መሆኑን የሁለቱ ሀገራት የተጠናከረ ግንኙነት ማሳያ ሆኖ ይቀርባል። ኢትዮጵያና ቻይና በሁለትዮሽ ቀጠናዊና በዓለም አቀፍ መድረኮች በትብብር ሲሰሩም ቆይተዋል። ኢትዮጵያ ተገቢ ባልሆነ መልኩ በአንዳንድ ምዕራባውያን ሀገራት ጫናዎች ሲበረታባትም ቻይና ከጎኗ በመቆም ጫናዎችን በማርገብ ረገድ የኢትዮጵያ የክፉ ቀን ወዳጅነቷንም አስመስክራለች። አሁን ላይ እየተካሄደ ባለው የቻይና አፍሪካ ጉባኤ ቻይና ከአፍሪካ ጋር ላላት ትብብር 10 ዘርፎችን ይፋ ማድረጓም ተገልጿል። ከእነዚህ መካከልም ንግድ፣ ኢንዱስትሪ፣ ጤና፣ ግብርና፣ መገናኛ አውታሮች ልማት፣ አረንጓዴ ልማትና ደህንነት ይገኙበታል። እነዚህ መስኮች ኢትዮጵያ በትብብር ማዕቀፉ እንድትጠቀም የሚያስችላት መሆናቸውንም በመረጃው ተመላክቷል።
ኢቲቪ አጀንዳችን ተጠናቋል። ሌሎችን ዜናዎች ለመከታተል እንዲያመቻችሁ ደግሞ አርዕስተ ዜናውን በድጋሚ እናስታውሳችሁ። የቻይና አፍሪካ ትብብር ፎረም ፎካክ የመሪዎች ጉባኤ በቻይና ቤጂንግ መካሄድ ጀምሯል። ፎረሙ የአፍሪካ ሀገራትን ብሔራዊ ጥቅም በሚያስጠብቅ መልኩ ይከናወናል ሲሉ የቻይናው ፕሬዚዳንት ሺ ጂንፒንግ ቃል ገብተዋል። የአፍሪካ ከተሞችን ሁለንተናዊ ልማት እውን ለማድረግ ዘመን ተሻጋሪ ስራዎችን ማከናወን እንደሚገባ የአዲስ አበባ ከንቲባ አዳነች አቤቤ ተናግረዋል። በኢትዮጵያ አስተናጋጅነት አዲስ አበባ ላይ የሚካሄደው የአፍሪካ ፎረም ሁለተኛ ቀኑን ይዟል። የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ከውጭ የዜና ምንጭ ሩሲያ ወደ ዶንባስ ግዛት የምታደርገውን ግስጋሴ ዩክሬን መግታት እንዳልቻለች ፕሬዚዳንት ቭላዲሚር ፑቲን አስታወቁ።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ዘገባችን ይህን ይመስላል።
በተጨማሪ የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት ዕድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር።
ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት ከኢትዮጵያ ቴሌቪዥን። የአፍሪካ ከተሞችን ሁለንተናዊ ልማት እውን ለማድረግ ዘመን ተሻጋሪ ስራዎችን ማከናወን እንደሚገባ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ከአፍሪካ ከተሞች ከተውጣጡ ከንቲባዎች፣ ባለሙያዎችና የዓለም አቀፍ ተቋማት ተወካዮች ጋር ተወያይተዋል። የተከታተለችው ሀምራዊት ብርሃኑ ናት።
የአፍሪካ ከተሞች ፎረም በተለያዩ ሁነቶች ለሁለተኛ ቀን ሲከናወን ውሏል። በፎረሙ የከንቲባዎች ሚና ለሌጋሲ ግቦችና ለለውጥ አጀንዳዎች ስለመስራት በሚል ርዕስ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከአህጉሪቱ ከተውጣጡ ከንቲባዎች፣ ባለሙያዎችና ዓለም አቀፍ ተቋማት ተወካዮች ጋር ውይይት አድርገዋል። በውይይቱ የናሚቢያ የዊንድሆክ ከተማና የአዲስ አበባ ከተማ ባደረጉት የልምድ ልውውጥ ከተሞቹ የአረንጓዴ ልማትና የሰው ተኮር ተግባራትን እንደ ተሞክሮ አንስተዋል። ከተሞቻቸውንም ለማሳደግና ለነዋሪዎች ምቹ ለማድረግ ማሻሻል ባለባቸው ጉዳዮች ላይ መክረዋል። የአዲስ አበባ ከንቲባ አዳነች አቤቤ በከተሞች ያለውን ድህነት ለመቅረፍ በከተሞች ያሉትን እምቅ ሀብቶች መጠቀም እንደሚያስፈልግ ተናግረዋል።
The achievements of transformative goal.
ከተሞቻችንን በአግባቡ መምራት ከቻልን ሁለንተናዊ ልማት እውን ለማድረግ እምቅ አቅሞችን መጠቀም ይገባናል። በከተሞች ያለውን የድህነት አዙሪት መስበር፣ የተጎሳቆሉ አካባቢዎችን ማደስ፣ የአገልግሎትና መሰረተ ልማትን ማስፋፋት፣ የመኖሪያ ቤት እጥረትን በቀጣይነት መፍታት የእኛ የከንቲባዎች አንገብጋቢ ስራዎች መሆናቸውን እንዲሁም የአመራርነት ተግዳሮቶችን ከመሰረታቸው በመፍታት ቅድሚያ የሚያሻቸው ስትራቴጂካዊ ጉዳዮች ላይ በማተኮር ዘመን ተሻጋሪ ስራዎች መስራት ይኖርብናል።
በናሚቢያ የዊንድሆክ ከተማ ከንቲባ ኪዊን ካዋቲ በበኩላቸው በአዲስ አበባ የተሰሩ ሰው ተኮር ተግባራትን አድንቀው ከተሞችን ለነዋሪዎች የተመቹ ለማድረግ የከተሞች ስትራቴጂካዊ እቅድ ላይ መሰራት አለበት ብለዋል።
Improvement of sanitation.
በከተማችን ዊንድሆክ ጽዳትና ውበት ላይ በትኩረት ከሰራንባቸው ጉዳዮች አንዱ ነው። በከተሞቻችን እድገትን የሚያስቀጥሉ የተቋማት ግንባታዎች፣ የከተማ ጽዳትና ውበት፣ የመሰረተ ልማት ግንባታዎችና የነዋሪዎች መሰረታዊ ፍላጎት ለማሟላት የሚያስችሉ ተግባራትን ለማከናወን እንዲህ አይነቱ የልምድ ልውውጥና የመፍትሄ ሀሳቦች ላይ መወያየት አስፈላጊ ነው።
የዩኤን ሀቢታት ዋና ዳይሬክተር አና ክላውዲያ ሮስባች በከተሞች ዘርፈ ብዙ ፈተናዎችን ለመቋቋም የሚያስችል ግንባታ ለማከናወን የሁሉንም ርብርብ የሚጠይቅ መሆኑን ተናግረዋል።
In Africa, supporting the urban agenda.
የአየር ንብረት ለውጥን ጨምሮ ፈተናዎችን የሚቋቋሙ ከተሞችን ለመገንባት ሁለንተናዊ ትብብር አስፈላጊ ነው። በአፍሪካ ሕብረትና በሀገራት ተቋማት ትብብር የሚተገበረው ችግሮችን የሚቋቋሙ የከተሞች ፕሮግራም ለኑሮ የተመቹና የበለጸጉ የአፍሪካ ከተሞችን ለመደገፍ የሚያስችል ነው። በዚህ ፕሮግራም የአረንጓዴ መሰረተ ልማት፣ የቆሻሻ አወጋገድ ስርዓት ማዘመንና ሌሎች ተምሳሌታዊ ተግባራት መስራት ያስፈልጋል።
በተደረገው ውይይትም የአዲስ አበባ ከተማና የናሚቢያ የዊንድሆክ ከተማ በከተማ የቆሻሻ አወጋገድና በአረንጓዴ ልማት ላይ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል።
ሰመራ የተሻለ የከተማ ፕላን እንዲኖራት እየተሰራ መሆኑን የአፋር ክልል የከተማ ፕላን ኢንስቲትዩት አስታወቀ። ከተማዋ ለ2018 ለምታዘጋጀው የከተሞች ፎረም የቅድመ ዝግጅት ስራዎች ስለመጀመራቸውም ነው የተጠቆመው። ዝርዝሩ የሁሴን ሙሐመድ ነው።
የአፋር ክልል ዋና ከተማ ሰመራ ከጊዜ ወደ ጊዜ ለውጥ እያሳየች ትገኛለች። ከተማዋ ከተቆረቆረች አንስቶ የተለያዩ የፕላን ማሻሻያዎች የተደረገላት ቢሆንም የአፈጻጸም ውስንነቶች እንዳሉ ይነሳል። ሰመራ ከተማ በሀገራችን ፕላኗ የተጠበቀ ከተማ እንድትሆን ከከተማ መስተዳድሩ ጋር በጋራ በመሆን እየሰሩ እንደሚገኙ የክልሉ ከተማና ፕላን ኢንስቲትዩት ኃላፊ ኢንጂነር ዛህራ ጀማል ይናገራሉ።
ከተሞች ፎረም ላይ በ2018 እንድናከብር ሰመራ ስትመረጥ እንደ ተቋም የክልሉ ተቋም ደግሞ የከተማ ፕላን ኢንስቲትዩት ከተማችን ምን ላይ ነው ያለው? አሁን ሰመራችን ፕላን አለው። ከ00 በፕላን የተነሳ ከተማ ነው። የሁለት የሶስት የፕላን ዘመን አሳልፏል። መጀመሪያ ፕላን የተሰራለት በ1988 የመጀመሪያ ከተማ ውስጥ ቆረቆር የተሰራላት መነሻ ፕላን አለ። 96 ላይ ከተማ መስተዳድር ወይም የክልሉ ዋና መቀመጫ ስትሆን የተሰራ ፕላን አለ። 2012 ላይ የተከለሰው ለ10 ዓመት የተሰራ የከተማው ፕላን አለ፣ structure መዋቅራዊ ፕላን እና ይሄ ፕላን አሁን ምን ደረጃ ላይ ነው ያለው? የከተሞች ፎረም ስናዘጋጅ ደግሞ ብዙ መስራት ያለብን ስራዎች አሉ እንደ ከተማ ማለት ነው።
ሰመራ ከተማን ለማሳደግ ከተማ አስተዳደሩ በአዲስ አበባ ከተማ የተጀመረውን የኮሪደር ልማት ፕሮጀክት ተሞክሮ በመውሰድ በከተማዋ የኮሪደር ልማት ስራዎች የተጀመሩ ስለመሆናቸው የኢንስቲትዩቱ ኃላፊ ገልጸዋል።
የከተሞች ፎረምን ምክንያት በማድረግ አንድ የምንሰራው የቀለበት መንገድ ትልቁ ቀለበት መንገድ አለ፣ ኮሪደር ልማት አለ። እንደ ሀገር ደግሞ በጠቅላይ ሚኒስትራችን የተጀመረው በአዲስ አበባ ከተማና የተለያዩ ከተሞች ላይ አሁን እየሰፋ ያለው የኮሪደር ልማቶች አሉ። የእግረኛ የባይስክል አስፋልቶች ባላቸው ስታንዳርድ ተጠብቀው እነዚህን ከተማን ከተማ የሚያስብሉ ስታንዳርዶችን ለመፍጠር ጽዱ፣ ውብና accessible እንዲሆን አንድ ከተማ የማሟላት ያለበት ስታንዳርዶች፣ criteria ዎች ስላሉ እኛም ሰመራችን ላይ ከዚህ በኋላ የሚሰሩ infrastructure ኦች መንገድ ሊኖር ይችላል። አሁን ትልቁ የቀለበት መንገድ አለ። ከአግዳ ተነስቶ መጥቶ በአየር መንገድ የሚወጣው የቀለበት መንገዱ እሱን መንገዱ የቦታ ስፋቱ የመንገድ ስፋቱ ምን ያክል ነው፣ ግራ ቀኝ backset አለው ወይ ጠብቋል ወይ እና ለኮሪደር ልማቱ ጋር ተያይዞም ደግሞ በደንብ survey መደረግ ስላለበትና ማስጠበቅ ስላለብን እየተሰራ ያለ ስራ ነው።
የሰመራ ከተማ በ2018 የከተሞች ፎረም እንድታዘጋጅ መመረጧን ተከትሎ አሁን ላይ ዝግጅት መጀመሯንም ተገልጿል።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ ዓይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ሕዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ወደ ዜናው ተመልሰናል። የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የምስራቅ እዝ 47ኛ ዓመት የምስረታ በዓል የምስራቁ ጮራ የኢትዮጵያ ወታደር ነን በሚል መሪ ቃል በጅግጅጋ ተከብሯል። ቴዎድሮስ ታደሰ ተከታትሎታል።
የኢፌዴሪ መከላከያ ሰራዊት ምስራቅ እዝ የተሰጡትን ግዳጆች በብቃት በመወጣት አንጸባራቂ ድል ሲያስመዘግብ ቆይቷል። ባለፉት 47 ዓመታት የምስራቁ የአገሪቱ ክፍል አስተማማኝ ሰላምና ደህንነት እንዲረጋገጥ ለማስቻል ሲሰራ የቆየው እዙ በጅጅጋ ከተማ በተለያዩ ትርኢቶችና መርሃ ግብሮች የምስረታ በዓሉን አክብሯል። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ምስራቅ እዝ በምስራቁ የአገሪቱ ክፍልና በመላ ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው ብለዋል።
ምስራቅ እዝ የመጀመሪያ ከምስረታው ማግስት ጀምሮ የገጠመው ፈተና የዚያድ ባሬ ተስፋፊ ኃይል በምስራቁ የሀገራችን ክፍል ብዙ ቀጠናዎችን እየተቆጣጠረ ወደ መሀል አገር የመጣበት ሁኔታ ነው የነበረው። ይሄ እዝ ከድሬዳዋ ጀምሮ ካራማራ ላይ መጠነ ሰፊ መስዋዕትነት ከፍሎ ተስፋፊውን ኃይል ያመከነ እዝ ነው። ይሄ እዝ በዚህ ሳያበቃ በመላው የኢትዮጵያ ግዛቶች እየተንቀሳቀሰ የሀገራችን ሰላም፣ ሉዓላዊነት፣ ደህንነት ሲጠብቅ የኖረ በጣም ጠንካራ የሆነ የኢትዮጵያ መከላከያ ሰራዊት ክንድ የሆነ ሰራዊት በመሆኑ እጅግ በጣም መከላከያ የሚኮራበት የሰራዊት ዘርፍ መሆኑ በደንብ ሊታወቅ ይገባል።
በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት እየጎሰሙ የሚገኙት ኃይሎች የኢትዮጵያን ሉዓላዊነት የሚያስከብር ጠንካራ መከላከያ ሰራዊት መኖሩን መዘንጋት የለባቸውም ብለዋል።
ምንም እንኳ እዛም እዚህም የውስጥ ችግር ቢኖርብንም አገራችንን ለመከላከል የሚያስችል ሕዝብና ጠንካራ መከላከያ የገነባን ስለሆነ ምንም ስጋት የለንም። መመከት ብቻ ሳይሆን ሁለተኛ በማያዳግም መንገድ ማስተናገድ የሚያስችል ዝግጅት አለን። ስለሆነም ህዝባችን ጦርነት ሊመጣ ነው፣ እንደዚህ ሊሆን ነው፣ እንደዚህ መዓት ሊወርድ ነው የሚለውን የሟርተኞች ፕሮፓጋንዳ ማስተናገድ የለበትም። ከሰራዊቱ ጋር ቆሞ ሰራዊቱን አጀግኖ ሰራዊቱን አጠናክሮ ራሱም ተጠናክሮ አንድ ሆኖ አገሩን ለመከላከል የሚያስችል ዝግጅት ማድረግ ይኖርበታል።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙህመድ የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በብቃት በመፈጸም የሀገርና የሕዝብ ኩራት መሆን የቻለ ታላቅ ሰራዊት መሆኑን በማንሳት በተለያዩ የልማት ስራዎች ላይ በመሳተፍ ህዝባዊ ሰራዊት መሆኑን አስመስክሯል ብለዋል።
በሰሜኑ የሀገራችን ክፍል የህግ ማስከበር ዘመቻ በነበረበት ወቅት ምቹ ጊዜ ተፈጥሯል ብሎ የሀገራችንን ዳር ድንበር ለመድፈር የሞከረውን የአልሸባብ ኃይል ከክልላችን የፖሊስ ኃይል ጋር ተቀናጅቶ በመደምሰስ በታላቅ ጀግንነት የሀገራችንን ሰላም እንዲረጋገጥ አድርጓል። ከዚህም ባሻገር በክልላችን ድርቅና ጎርፍ በተከሰተበት ወቅት ሁሉ ከቀለቡ ጭምር በማካፈል ከህዝባችን ጎን ተሰልፎ አስፈላጊውን ድጋፍና ትብብር በማድረግ ከህዝብ ወጥቶ ለህዝብ የቆመ የሀገር አለኝታ መሆኑን በተደጋጋሚ ያረጋገጠ ታላቅ ሰራዊት ነው።
የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ እዙ በምስራቁ የሀገሪቱ ክፍል በተለይም በሶማሌ ክልል አስተማማኝ ሰላም እንዲረጋገጥ አስችሏል ብለዋል።
እዙ የምስራቅ ኢትዮጵያ ቀጠና በተለይም የሶማሌ ክልል አሁን ለሚገኝበት አስተማማኝ ሰላምና መረጋጋት እንዲሁም አስደማሚ የልማት እምርታ መረጋገጥ ከሶማሌ ክልል ህዝብና የጸጥታ አካላት ጋር የከፈለው መስዋዕትነት በታሪክ የላቀ ቦታ የሚሰጠው ነው።
ሰራዊቱ በየትኛውም የሀገሪቱ ክፍል የሚቃጡ ጥቃቶችን ለመመከትም ዝግጁ መሆኑን ዋና አዛዡ ተናግረዋል። በዓሉ በመቀጠልም ጳጉሜ 1ና 2 በሐረር ከተማ በድምቀት እንደሚከበር ከወጣው መርሃ ግብር ለማወቅ ተችሏል።
የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ ጳጉሜን 1 የመሻገር ቀን በሚል ተከብሮ እንደሚውል ተገለጸ። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ቀኑን አስመልክተው መግለጫ ሰጥተዋል። የመሻገር ቀን ተብሎ የተሰየመው ጳጉሜ 1 ነገ ኢትዮጵያን ለማሻገር በተደረጉ ጥረቶች የተገኙ ስኬቶችና በሂደቱ የገጠሙ ተግዳሮቶች የሚታሰቡበት ስለመሆኑ ተገልጿል። ኢትዮጵያን ለማሻገር ትልቅ አቅም የፈጠሩ ስኬቶች በሁሉም ዘርፎች ቢመዘገቡም የግብርና፣ የኢንዱስትሪ፣ የቱሪዝም ዘርፎችና ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የተመዘገቡ ድሎች ለመሻገር ቀን የመሻገር ምልክቶች ሆነው መመረጣቸውንም አስታውቀዋል። ለግብርናው ክፍለ ኢኮኖሚ በተሰጠው ልዩ ትኩረት ለዘመናት በከፍተኛ የውጭ ምንዛሪ ከውጭ የሚገባውን ስንዴ ማስቀረት መቻሉ እንደ ሀገር ከተፈጠሩ የመሻገር ስኬቶች አንዱ ማሳያ መሆኑንም ዶክተር ፍጹም አሰፋ ተናግረዋል። በተተገበሩ የፖሊሲ አስተሳሰብ ለውጦች በስንዴ ሰብል ዓመታዊ ምርት ከነበረበት 50 ሚሊዮን ወደ 230 ሚሊዮን ኩንታል ወደ ማምረት አቅም ተሸጋግረናል ሲሉም አንስተዋል። በኢንዱስትሪ ዘርፍም በተለይ ተኪ ምርቶችን በሀገር ውስጥ ለማምረት በተከናወኑ ተግባራት 2 ቢሊዮን ዶላር የሚገመቱ ተኪ ምርቶችን ማምረት መቻሉና በርካታ አምራች ፋብሪካዎችም ዳግም ወደ ስራ መግባታቸውን ዶክተር ፍጹም አንስተዋል።
የስንዴ ምርታችንን በፊት ቅድም እንዳልኩት ከ50 ኩንታል በታች ከነበረበት ዘንድሮ 230 ሚሊዮን ኩንታል፣ ከ50 ሚሊዮን ኩንታል 230 ሚሊዮን ኩንታል መድረስ የቻልነውና ይሄ በምርቱ መጠንም በጣም መሻገርን ያመላክታል፣ በልምምድም መሻገርን ያመላክታል። አርሶ አደሮቻችን ዝናብ ብቻ ጠብቀው በዓመት አንዴ ወይ በበልግና በመኸር ብቻ ከሚያመርቱበት በመካከል መሬት ጦም ሳያድር ሁለቴ ሶስቴ በላይ ማምረት እንዲችሉ እድል የሰጠ፣ ይሄ ልምምድን ያመጣ፣ ማይቻል የሚመስል የነበረ ነገር እስከ 1 ቢሊዮን ዶላር ከቡና ያገኘነውን የውጭ ምንዛሪ በሙሉ በሚባል ደረጃ ስንዴ ለማምጣት እናውል የነበረውን ያንን ማስቀረት መቻልና ያ ስንዴ ላይ ሊውል የነበረው ገንዘብ ሌላ ነገር ላይ፣ ሌላ ልማት ስራ ላይ እንዲውል እድል የሰጠ፣ የእውነትም ሽግግር በአስተሳሰብም እንግዲህ በምርትም በመጠን በልማቱም አይነት የተሳካበት ነው።
ሶስተኛው የመሻገር ቀን ምልክት የተደረገው ደግሞ የቱሪዝሙ ዘርፍ መሆኑን የጠቆሙት የፕላንና ልማት ሚኒስትሯ ዶክተር ፍጹም በዓመቱ ዘርፉን ወደ እውነተኛ ኢኮኖሚያዊ ጥቅሞች መቀየር የተቻለበት ነው ብለዋል። ተደብቀው የነበሩ አዳዲስ የቱሪዝም መዳረሻዎችን ወደ ኢኮኖሚያዊ ጥቅሞች ለመቀየር በገበታ ለሀገር ከተደረገው ሰፊ እንቅስቃሴ በተጨማሪ ነባር መዳረሻዎች የማደስና ደረጃቸውን የማሳደግ ጥረት ሌላ የመሻገር ምልክት የሆኑ ስኬቶች የተመዘገቡበት ስለመሆኑም አንስተዋል። አራተኛው የመሻገር ማሳያ የኢትዮጵያውያን የጋራ አሻራ ውጤት የሆነውን ታላቁን የኢትዮጵያ ህዳሴ ግድብ ሲሆን በዓመቱ የተሳካ የውሃ ሙሌት ብሎም ሁለት ተጨማሪ ተርባይኖች ኃይል እንዲያመነጩ ማድረግ የተቻለበት ስለመሆኑም አንስተዋል።
አገራችን ለ industrialization፣ ለተለያዩ ዘርፎች ዘመናዊነትና የተሻለ እድገት ቅልጥፍና ወሳኝ መነሻ የሚሆን የኃይል አቅርቦት በአስተማማኝ ሁኔታ ሊሰጠን የሚችል የህዳሴ ግድባችንን ከማጠናቀቅ እንግዲህ ውሃ ሙሌቱን ባለበት ደረጃ ተጠናቀቀ በሚባል ደረጃ ነው ያለው የ physical ስራው። ከዛ በመለስ ግን ተጨማሪ ሁለት ተርባይኖችን በመጨመር አራት ተርባይኖች energy እንዲያመነጩ መሆን የቻለበት ጊዜ ነው። ይሄ ትልቅ ብስራት ነው ማለት ነው ለሀገራችን። ይሄም የመሻገር ትልቁ ማሳያ በመሆኑ ጳጉሜ 1ን እንግዲህ በእነዚህ እንደ ማሳያ ሊሆኑ በሚችሉ በአራት ጉዳዮች የመሻገር ቀን ብለን የምናከብርበት ነው ማለት ነው።
እነዚህ በማሳያነት የቀረቡ ዘርፎች በህዝብ ድጋፍ የተገኙ እንደመሆናቸው ምስጋና የሚቀርብበት ቀን መሆኑንም ሚኒስትሯ ዶክተር ፍጹም አሰፋ መናገራቸውን የዘገበው ሪፖርተራችን ተስፋዬ ጫኔ ነው። ማህበራዊ ፋይዳ ባላቸው ዘርፎች ላይ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናገሩ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተቋሙ ዲጂታል ኢትዮጵያን እውን ለማድረግ እያከናወነ ካለው ስራ በተጨማሪ ማህበረሰቡን ለመደገፍና ኃላፊነቱን ለመወጣት ከሚያከናውናቸው ተግባራት መካከል በየዓመቱ የሚያካሂደው የትምህርት ቁሳቁስ ድጋፍ አንዱ መሆኑን ጠቅሰው በ2017 ዓ.ም መዳረሻ በአዲስ ጅማሮ፣ በአዲስ እይታ፣ በአዲስ ተስፋ ወደ አዲስ ዓመት በሚል መሪ ሀሳብ ማህበራዊ ኃላፊነቱን ለመወጣት እየሰራ እንደሆነ ጠቁመዋል። በመላው ሀገሪቱ ለሚገኙ 930 ትምህርት ቤቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙ 75,000 ተማሪዎች የመማሪያ ደብተር ድጋፍ የተደረገ ሲሆን በዚሁም ከ67 ሚሊዮን ብር በላይ ወጪ መደረጉን ነው ዋና ስራ አስፈጻሚው የገለጹት። እንደ ሪፖርተራችን ኤዶም አማረ ዘገባ ለአበበች ጎበና የህጻናት ማሳደጊያ የ1 ሚሊዮን ብር ድጋፍ ያደረገው ኢትዮ ቴሌኮም ለሌሎች በበጎ አድራጎት ማዕከላት ላሉ ዜጎችም ከ16 ሚሊዮን ብር በላይ በመመደብ በቀጣይ ቀናት የምገባ መርሃ ግብር እንደሚካሄድም ነው የተገለጸው። የሐዋላ የውጭ ምንዛሬ ቢሮ ለሚከፍቱ ከ2 ሳምንት በኋላ ፈቃድ መስጠት እንደሚጀምር ተገለጸ። የኢትዮጵያ ብሔራዊ ባንክ የሐዋላ የውጭ ምንዛሬ ሊያሳድግና የተሻሻለውን የማክሮ ኢኮኖሚ ተግባራዊነት ሊያረጋግጥ የሚችል የ6 ወር ንቅናቄን ዛሬ በይፋ አስጀምሯል። በ remittance ላይ ትኩረቱን ያደረገ ከተለያዩ ባንኮችና ባለድርሻ አካላት ጋር የውይይት መድረክም ተካሂዷል። የውጭ ምንዛሬ ሂሳብ መክፈትና ገንዘብ ማስተላለፍ የሚያስችል Unite.et የተባለ መተግበሪያ ስራ ላይ መዋሉን የኢትዮጵያ ብሔራዊ ባንክ አስታውቋል። ደቦ በሚል ስያሜ ያዘጋጀው ዓለም አቀፍ ሐዋላ ገንዘብ ፍሰት የሚያስተዋውቅና ግንዛቤ የሚያስጨብጥ አውደ ርዕይ የተለያዩ ባንኮች በተገኙበት ተከናውኗል። በ United.et በውጭ ምንዛሬ ሂሳብ በተፈለገው መጠን መክፈት የሚቻል ሲሆን ተንቀሳቃሽ የቁጠባና በጊዜ የተገደበ የውጭ ምንዛሬ በሚሉ አማራጮች መክፈት እንደሚቻልም ነው የተገለጸው። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም በኢትዮጵያ የሚኖሩ የውጭ ሀገራት ዜጎች አገልግሎቱን እንደሚያገኙም ነው የተመላከተው። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው የሚልኩት የሐዋላ ገንዘብ ለሀገራቸው ልማት የሚያበረክቱት አስተዋጽኦ መሆኑን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በመድረኩ ላይ ገልጸዋል። ይፋ የሆነው መተግበሪያ በአግባቡ ስራ ላይ እንዲውል የባንክ አመራሮችና ሰራተኞች በኃላፊነት እንዲሰሩም አቶ ማሞ አሳስበዋል። በማክሮ ኢኮኖሚ ማሻሻያው ትግበራ አካል የሆነው የውጭ ምንዛሬ ተመን በገበያ የሚመራበት አሰራር በአጭር ጊዜ አበረታች ውጤት የተገኘበት ስለመሆኑም አንስቷል። ከማሻሻያ ትግበራው በተጻረረ መልኩ የሚንቀሳቀሱ ሕጋዊ ያልሆኑ አሰራሮችን ለመከላከል በቴክኖሎጂ የታገዘ ቁጥጥርና ሕጋዊ እርምጃ እንደሚወሰድ መጠቆሙን የዘገበችው ሪፖርተራችን ወይንሸት ደጀኔ ናት።
በዱባይና ሰሜን ኤሚሬቶች ለሚኖሩ ኢትዮጵያውያን አገልግሎት የሚሰጥ ዘመናዊ አገልግሎት ሰጪ ተቋም ተመርቆ ስራ ጀመረ። ተቋሙ የአለአግባብ እንግልት ለሚደርስባቸው ኢትዮጵያውያን ቀልጣፋ አገልግሎት እንደሚሰጥም ነው የተገለጸው። ተአምራየ ወንድማገኝ።
እነዚህ ሴቶች በዱባይ ለዓመታት ከሰሩበት የቤት ውስጥ ስራ የተፈናቀሉ ናቸው። የሰሩበት ደሞዝ አልተከፈላቸውም። በአካልም በመንፈስም ጉዳት ደርሶባቸዋል። ነገር ግን የተነጠቀ መብታቸውን ለመጠየቅም ይቸገራሉ። ወደ ሀገር ለመመለስ እንኳን ሕጋዊነት በማጣት አጣብቂኝ ውስጥ ወድቀዋል። የዚህ ታዳጊ ታሪክም እንደዚሁ ነው። ድንገት ከምትሰራበት ቤት ተፈናቅላ ጎዳና ላይ ወድቃ የተገኘች ናት።
ስራ ስገባ ሴትዬ ከአንድ ወር ምናምን ደሞዝ ሰጠችና እንደዚህ medical ልታሰራልኝ ምናምን ስትወስደኝ እርግዝና አለብሽ ምናምን ተባልኩ ማለት ነው። ከዛ እሷ መጣች፣ መንገድ ላይ ጣለችኝ። ሪፖርቱን እንትን ላይ ማለት ትኬቴን ያዝኩ ገባው። ከዛ ስገባ እንደዚህ ቀራማ አለብሽ ማለፋችም አሉኝ። ቲኬቴም ተቃጠለ ምን አለ። ከዛ ሪፖርት አንድ ቀን አደርኩ። እዚህ እንትን የሚረዱ ሰዎች አሉ፣ እነሱ ሂጂና አናግሪያቸው ምናምን ይረዱሻ ምናምን አሉኝ። ከዛ እነሱ መጣው እዚህ እንትን አስገቡ። ይኸው እየጠበቅኩ ነው ወደ ሀገር ለመመለስ ማለት ምንም ነገር የለኝ፣ ምንም እንትን የለኝ።
ከዚህ የከፋ ታሪክ ያላቸው በርካቶች በየቀኑ ወደዚህ ማዕከል ይመጣሉ። ዱባይ የሚገኘው የኢትዮጵያ ቆንስላ ከኢትዮጵያውያን ማህበረሰብ ጋር ተባብሮ ያቋቋመው የመጠለያ ማዕከል ነው። የእነዚህ ችግሮች ምንጭ ሕገ ወጥነት እንደሆነ ቢታወቅም አሁንም ግን ችግሩ እንደቀጠለ ነው።
አሁን ችግር እየሆነ ያለው ዜጎቻችን ስራ ጥለው ይጠፋሉ። ስራ ጥሎ ጠፋ ማለት አንድ ሰው ስራውን ጥሎ የጠፋበት moment ላይ ህገወጥ ሆነ ማለት ነው። ህገወጥ የሆነ ሰው ደግሞ መብት ሊጠይቅ አይችልም። ቢታመም ሊታከም አይችልም። ደሞዝ የተነጠቀ፣ ፓስፖርት የተነጠቀ ብሎ ጥያቄ ሊያመጣ አይችልም። ወይም ሌላ አይነት ጉዳት ከደረሰበትም ወደ ህግ አካላት ሊቀርብ አይችልም።
ዜጎች ችግር ሲገጥማቸው ከመደገፍ ባሻገር ችግሩን አስቀድሞ ለመከላከል የሚያስችል ስራዎችም ተጀምረዋል። በዱባይ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤትና የኢትዮጵያውያን ኮሚኒቲ የአገልግሎት መስጫ ተቋማቸውን አዘምነው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በተገኙበት አስመርቀዋል። ይህ የተቋም ለውጥ የመስሪያ አካባቢን በማሻሻልም በቴክኖሎጂ በመታገዝም በዱባይና ሰሜን ኤሚሬቶች ለሚኖሩ ኢትዮጵያውያን የሚሰጠውን አገልግሎት የሚቀይር ነው።
አንድ ዜጋ ችግር ሲደርስበት መጀመሪያ case ኡ register ይሆናል system ላይ። 3 ቀን 4 ቀን ውስጥ case ኡ ካልተፈታ ወደ ኃላፊ ያስተላልፋል system ኡ። እና ከኤጀንሲዎች ጋር መገናኝ ከሆነና ኤጀንሲው እርምጃ የማይወስድ ከሆነ የኛ system ላይ blacklist ላይ ነው የሚገባው ማለት ነው። አልወስድም ያለውን እርምጃ community ማህበሩ ይወስድና ለምሳሌ ትኬት መቁረጥ ከሆነ community ማህበሩ ትኬቱን ይቆርጥና ያንን system ላይ ይዞ ይቀመጣል። ለማደስ ስመጣ ከነ warning ኡ ያንን ክፍያም ከፍሎ ነው የሚታደስለት license ኡ ማለት ነው እዚህ። ስለዚህ ትልቅ ትልቅ የሆነ እፎይታ አምጥቶልናል ብለን እናስባለን system ኡ።
አላግባብ መብትና ጥቅማቸው የተነጠቁ ዜጎቻችንን በትክክል መከታተል፣ ጉዳዮቻቸው የት እንደደረሱ ጭምር መከታተል የሚያስችለን system ሆኗል። አጥፊ አስቀጣሪዎች፣ አጥፊ ቀጣሪዎች በሚኖሩበትም ወቅት ጥያቄ ማንሳት የምንችልበት፣ የዜጎቻችንን መብት የምናስጠብቅበት አንድ መሳሪያ ሆኖ እያገለገለን ነው።
አሁን በዱባይና አካባቢው በሺዎች የሚቆጠሩ ዜጎች ወደ ህጋዊ ስርዓት እየገቡ ነው። እንደ ኮከብ ያሉ ስራ ፈላጊዎች ደግሞ ያሰቡትን ትርፍ ባያገኙም ወደ ሀገራቸው ለመመለስ ይጠባበቃሉ።
የዳውሮ ብሔረሰብ የዘመን መለወጫ በዓል ቶኪቢአ በተርጫ ከተማ በደማቅ ስነ ስርዓት ተከብሯል። በበዓሉ ላይም የባህልና ስፖርት ሚኒስትሯ ሸዊት ሻንካ እንደዚሁም የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ከፍተኛ የክልሉና የፌዴራሉ መንግስት የስራ ኃላፊዎች ታድመውበታል። ሀገርነሽ አየልኝ።
የዳውሮ ብሔረሰብ የዘመን መለወጫ በዓል ቶኬ በዓ በተርጫ ከተማ በድምቀት ተከብሯል። በበዓሉም የባህልና ስፖርት ሚኒስትሯ ሸዊት ሻንካ፣ የደቡብ ምዕራብ ኢትዮጵያ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ ከፍተኛ የክልልና የፌዴራል የስራ ኃላፊዎች ተገኝተዋል። የዳውሮ የዘመን መለወጫ በዓል የሆነው ቶኬ በዓ የጥጋብ፣ የደስታ፣ የእርቅና የመተሳሰብ በዓል ነው።
ዛሬ የምናከብረው የዳውሮ ብሔረሰብ የዘመን መለወጫ ቶክቢያ በዓል አሮጌውን ዓመት በሰላም ሸኝተን አዲሱን ዓመት በብስራት የምንቀበልበት ክብረ በዓል ነው። ቶክቢያ የተጣሉት የሚታረቁበት፣ በተለያዩ ምክንያቶች የተራራቁ የቤተሰብ አባላት የሚገናኙበት፣ የተለያዩ ጣዕም ያላቸው ባህላዊ ምግቦች ተዘጋጅቶ ቤተሰብ ከጎረቤት ጋር ማዕድ የሚጋሩበት፣ ያለው ለሌለው የሚያካፍልበት፣ ልጃገረዶች ማራኪ በሆኑ አለባበስ፣ የፀጉር አሰራር፣ ባህላዊ የጥፍር የእጅና የእግር ቀለም የሚጌጡበት የጥጋብና የተስፋ በዓል ነው። በቶክባ አይደሉም ሰዎች እንስሳትም ጠግቦ እንዲያድሩ በለምለም መስክ ቀን እንዲሰማሩ ይደረጋሉ። ወደ ማደሪያቸው ሲሰበሰቡም የተዘጋጀ መኖ ወይም ቀለብ ይሰጣቸዋል። ሌሎች ቤት ውስጥ ያሉ እንስሳትም ምግብ መኖ ይቀርብላቸዋል።
በተርጫ ሁለገብ ስቴዲየም የተከበረው ይህ በዓል የዳውሮን ሕዝብ ባህልና ትውፊት የሚያሳዩ የተለያዩ ዝግጅቶች የቀረቡበትም ነበረ።
ይህ የዳውሮ ብሔር የዘመን መለወጫ በዓል ቶኪቢያ የሚከበረው ዳውሮ ሕዝብ በራሳቸው የአገር በቀል እውቀቶች የዘመን አቆጣጠር ተከትሎ በአዲስ ዓመት መጀመሪያ የሚያከብሩት ምክንያት የክረምት እርሻ ስራቸውን ጨርሶ መስከረም ሲጠባ ፈጣሪያቸውን በመለመን የእርሻ ምርቱ በሰላም እንዲደርስ፣ ቤተሰብ፣ ጎረቤት፣ አገር ሰላም እንዲሆን፣ የተወለደ ሕፃን እንዲያድግ፣ በአጠቃላይ ሰላምና ደህንነትን እንዲሰጠን ፈጣሪ እየተለመነና እየተመሰገነ የሚከናወን ስርዓት ነው። በበዓሉ ጊዜ አብሮ መብላትና በመጠጣት እንኳን አደረሳችሁ በመባባል የሚመራረቁበት ዕለት ነው። በበዓሉ ዋዜማ የተጣሉ ይታረቃሉ። በተለያዩ ምክንያት ከቤት ወጥቶ ሩቅ አካባቢ የሄዱ ሰዎች ወደ ቤተሰባቸው በመመለስ አንድ ላይ በጋራ የሚያከብሩት ክብረ በዓል ነው።
የዘመን መለወጫ በዓሉ ብሔረሰቡ የራሱ ባህልና ወግ እንዳለው ማሳያም ነው።
አሁን የአየር ሁኔታ መረጃ የሚቀርብበት ሰዓት ላይ ደርሰናል። ተረኛ አቅራቢዋ ሳምራዊት አበበ ናት።
አመሰግናለሁ። በዛሬው ውሎ በምስራቅ አማራ፣ ደቡብ አፋር፣ ምዕራብ ሸዋ፣ በሀረርና ድሬዳዋ እንደዚሁም በደቡብ ምዕራብ የሀገራችን አካባቢዎች ላይ ደመና ሽፋን ነበራቸው። ከዚሁም ጋር ተያይዘው በአዲስ አበባ፣ መተሐራ፣ ድሬዳዋና ኮምቦልቻ ዝናብ ተመዝግቧል። በሚቀጥሉት ቀናትም እርጥበት አዘል የአየር ሁኔታ በክረምት ዝናብ ጠቃሚ በሆኑት የሀገራችን አካባቢዎች ላይ ቀጣይነት ይኖረዋል። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ደቡብ አፋር እንደዚሁም በሲዳማ፣ በደቡብ ምዕራብ ኢትዮጵያ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በደቡብ ትግራይ፣ በምዕራብ ሸዋ፣ በቤንሻንጉል ጉሙዝ፣ በደቡብ ምዕራብ የሀገራችን አካባቢዎች ላይ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በወልዲያ፣ ነቀምቴ፣ አርባ ምንጭና ደብረ ማርቆስ ዝናባማ፣ በጅማ፣ አዳማና ሆሳዕና ዝናባማ፣ በባሌ ሮቤ፣ ጋምቤላና ሞያሌ ቀላል ዝናብ እንደዚሁም በሰመራና ጎዴ ደመናማ ሆኖ ይላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
ከውጭ የዜና ምንጭ፣ ሩሲያ ወደ ዶንባስ ግዛት የምታደርገውን እንቅስቃሴ ዩክሬን መግታት እንዳልቻለች ፕሬዚዳንት ቭላዲሚር ፑቲን አስታወቁ። ቭላዲቮስቶክ በተባለችው የሩሲያ ከተማ በተካሄደው የኢኮኖሚ ፎረም ላይ ንግግር ያደረጉት ፑቲን ሳምንታት ያስቆጠረውና ዩክሬን በሩሲያ ኩርስክ ግዛት የምታደርሰው ጥቃት ግቡ ሞስኮ በዶንባስ የምታካሄደውን ዘመቻ ፍጥነቱን መቀነስ ቢሆንም።